السلام عليكم ورحمة الله وبركاته። ይህ ቪዲዮ ሲደርሳችሁ ለሌሎች share፣ repost በማድረግ ይህን ትልቅ መልእክት አድርሱላቸው። ሰሞኑን በተደጋጋሚ ካየኋቸው ስህተቶች ውስጥ በካዕባ መማልና በካዕባው ጌታ ورب الكعبة፣ እንግዲህ በአረብያ የመጀመሪያው والكعبة በካዕባ መማል፣ ورب الكعبة በካዕባው ጌታ መማል፣ እነዚህ ነገሮች መቀላቀል ይታያል። ፍጡር የሆኑ ነገሮችን የፈጣሪ ወስፍ ከሆኑ ነገሮች ጋር አለመለየትም እንደዚሁ አለ። በጥቅሉ በአላህ ስብሓነሁ ወተዓላ መማል፣ ከአላህ ውጭ መማል የሚባለውን ርዕስ እና ተያያዥ ነጥቦች፣ በጣም አስፈላጊ የሚባሉ ነጥቦችን በዚህ ቪዲዮ ታገኙታላችሁ። ከዓብዱላህ ብን ዑመር በተወራ ሐዲስ ውስጥ፣ ሐዲሱ ቡኻሪና ሙስሊም ውስጥ የሚገኝ ነው። የአላህ ነቢዩ صلى الله عليه وسلم إن الله ينهاكم أن تحلفوا بآبائكم፣ الله عز وجل በአባቶቻችሁ ከመማል ይከለክላችኋል። من كان حالفا فليحلف بالله፣ የሚምል ሰው በአላህ ይማል፣ أو ليصمت ወይም ዝም ይበል ይላል። ከአብዱራሕማን ብኑ ሰሙራ በሚወራ ሐዲስ ውስጥ እንደዚሁ የአላህ መልክተኛ صلى الله عليه وسلم لا تحلفوا بالطواغي ولا بآبائكم፣ ከአላህ ውጪ በሚመለኩ ነገሮች አትማሉ፣ እንዲሁም በአባቶቻችሁ አትማሉ ብለዋል። በትርሚዚ ውስጥ በሚገኝ ሐዲስ እንደዚሁ ከዓብዱላህ ብን ዑመር በተወራ፣ ዓብዱላህ ብን ዑመር መንገድ ላይ እየሄዱ አንድ ሰው በካዕባ ሲምል ያገኙታል። እናም لا تحلف بغير الله፣ ከአላህ ውጭ አትማል ብለው ካሉት በኋላ የአላህ ነቢዩ صلى الله عليه وسلم ሲናገሩ የሰሙትን ነገሩት። من حلف بغير الله فقد كفر أو أشرك፣ ከአላህ ውጭ ባለ የማለ ሰው በእርግጥም ከፍሯል ወይም አጋርቷል ብለው የአላህ ነቢዩ صلى الله عليه وسلم ተናግረዋል ብለው አሉት ማለት ነው። ስለዚህ ከአላህ ውጭ የሚባለው ከአላህ ውጭ ያሉ ፍጥረታት ማለት ነው። ከአላህ ውጭ ያሉ ፍጥረታት በማንም አይማልም። ከአላህ ውጭ በነቢዩ صلى الله عليه وسلم አይማልም። ከአላህ ውጭ በካዕባ አይማልም። ከአላህ ውጭ በጅብሪል አይማልም። ከአላህ ውጭ በአባት በእናት አይማልም። ከአላህ ውጭ በአማና አይማልም፣ ወይም በእምነት አይማልም። እምነት በታማኝነት ወይም በእውነት አይማልም። እውነትን አይባልም። የሚባለው በአላህ ስብሓነሁ ወተዓላ ስሞችና በአላህ ባህሪያት ነው። ይሄን ካል በአላህ ስብሓነሁ ወተዓላ ባህሪያት ስንል ደግሞ በአላህ ስብሓነሁ ወተዓላ ንግግር መማል ይገባበታል። በአላህ ስብሓነሁ ወተዓላ ሐያት መማል ይገባበታል። ስለዚህ ወሐያቲላህ በአላህ ህይወት ብሎ አንድ ሰው ቢምል፣ አላህ ስብሓነሁ ወተዓላ ሐይ ነውና በአላህ ስብሓነሁ ወተዓላ ዒዛ ወዒዘቲላህ ብሎ ቢምል ይሄ ችግር የለውም። ይሄ እንደውም በጣም ብዙ ማስረጃ ያለው ነው። በቡኻሪ ውስጥ ባብ አድርገውለት አልኢማም ቡኻሪ የምናገኘው ነገር ነው። باب الحلف بعزة الله وصفاته وكلماته የሚል አለ ቡኻሪ ውስጥ። ከዛ በኋላ በዚህ ዙሪያ የመጡ ሐዲሶችን ጠቅሰዋል። ከዛ ውስጥ ነቢዩላህ አዩብ አላህ ስብሓነሁ ወተዓላ እየታጠቡ እያለ ወርቅን እንደሚወርድ ክምር አውርዶላቸዋል። እናም ያንን ሲዘግኑ ألم أغنيتك عما ترى፣ ከምታየው ነገር እኔ አላብቃቃሁም እንዴ ብሎ ሲላቸው وعزتك لا غنى لي عن بركتك፣ በአንተ በአሸናፊነትህ እምላለሁ ከአንተ በረካ መብቃቃት የለኝም ብለዋል። በጣም ብዙ የሆኑ ማስረጃዎች በዚህ ዙሪያ መጥቀስ ይቻላል። ስለዚህ ቁርአን በሱ ይማላል። ባይሆን ልዩነት ያለው በቁርአን መማልና በቁርአኑ እየማለም ይሁን የአላህን ስም ሌላ የአላህን ስም ወላሂ ብሎ እየማለ ቁርአኑን ይዞ መማል፣ ቁርአኑን ይዞ መማል የሚባለው ይለያያል። ቁርአንን መያዝ የሚባለው ቁርአኑን የቁርአኑ ክብደት አለ አይደለም ሙስሊሞች ጋር፣ ቁርአኑን በማስያዝ ሰውየው ላይ መሐላውን እንዲከብድለት፣ التغليظ في اليمين ይላሉ ፉቃሃዎቹ። መሐላውን ለማክበድ እንዳይዋሽ የበለጠ ለማክበድ ተብሎ ይህንን ማድረግ ይቻላል ወይ ሲባል በዑለሞች መካከል ኺላፍ አለ። ይሄ ኺላፍ የዓቂዳ ሳይሆን ኺላፍ የሚሆነው የፊቅህ ኺላፍ ነው። ይቻላል አይቻልም ወይ ነው። ቁርአኑን ይዞ በቁርአኑ ማካበድ ይቻላል ወይስ አይቻልም የሚለው ኺላፍ አለ በዑለሞች መካከል። በቁርአን መማል በአላህ ስብሓነሁ ወተዓላ በቁርአንን ብሎ አንድ ሰው ቢምል፣ በአላህ ከላም እምልልሃለሁ ብሎ ቢል ይሄ ችግር የለውም፣ ምንም ችግር የለውም። ስለዚህ እነዚህን ነጥቦች አንዱን ከአንዱ መለየት መቻል አለብን። በካዕባ መማል ሐራም ነው። በካዕባ ጌታ መማልስ ይሄ እኮ በአላህ መማል ነው። ሰማይና ምድርን በፈጠረ ብሎ የሚምል አንድ ሰው ይሄ ችግር የለውም፣ በአላህ መማል ነው። ነገር ግን በሰማይ መማል አይቻልም። ሙሐመድን በፈጠረው ብሎ የሚምል ይቻላል። እኔም በፈጠረኝ ብሎ ቢል ይቻላል። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም በተደጋጋሚ والذي نفسي بيده የእኔ ነፍስ በእጁ ባለው እምላለሁ ይላሉ።
የእሳቸው ነፍስ በእጁ ያለው አላህ ነው። የሁላችንም ነፍስ በእጁ ያለው አላህ ነው። ስለዚህ ነፍሴ በእጁ በሆነው እምላለሁ ብሎ አንድ ሰው ቢል ምንም ያጠፋው ጥፋት የለም። የግድ ወላሂ ማለት የለበትም። አላህን በሚገልጹ በአላህ ስሞች፣ በአላህ ባህሪያቶች አንድ ሰው መማል ይችላል። ካዕባው ጋር ስመጣላችሁ ወልካዕባ ብሎ መማል ቅድም ሐዲሱን አይተናል። አብዱላህ ብን ዑመር ሰውየውን ሲምል ሰምተውት እንዴት እንዳወገዙበት አይተናል። ስለዚህ እሱ አይቻልም። በካዕባው ጌታ ብሎ ቢል ግን የካዕባውም ጌታ የሌላውም ነገር ጌታ አላህ ነው ስብሓነሁ ወተዓላ። እሱ ይቻላል። አላህ ስብሓነሁ ወተዓላ ፈልያዕቡዱ ረበ ሀዘል በይት፣ የዚህን ቤት ጌታ ባለቤት አላህን ያምልኩት ይላል። ረበል ቤት አላህ ነው። ስለዚህ ወረቢል ካዕባ ብሎ አንድ ሰው ቢምል በካዕባው ጌታ ምላለሁ ብሎ ቢል በአላህ ነው የማለው። የሁላችንም ጌታ የካዕባውም ጌታ አላህ ስለሆነ ማለት ነው። እነዚህ ነገሮችን በዚህ አይነት መለየት እና ማወቅ ያስፈልጋል። አላህ ስብሓነሁ ወተዓላ በሱ ላይ ስንምልም ቀለል አድርገን የምንምል ሰዎች አላህ አድርገን። ዋሕፈዙ አይማነኩም ይላል አላህ፣ መሐላችሁን ጠብቁ ይላል። መሐላን መጠበቅ አስፈላጊ ነው። በአላህ ላይ በእውነት እንጂ አይማልም። መቼም አንድ ሰው እውነት ነው መናገር ያለበት። በተለይ የማለ ከሆነ መጠንቀቅ መቻል አለበት። ከዛ በተረፈ ከአላህ ውጭ መማል በጣም ጥንቃቄ ልናደርግበት የሚገባ ጉዳይ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።